ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መጋቢት 15 ቀን 2012 ዓመተ ምህረት ነው። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ መጋቢት 15 ቀን 112 ቀን አልፏቸዋል። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። ዝግጅታችንን በዜና እንጀምራለን። በማስከተልም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል የነበሩት ጓድ ተገኘ ሞገስን ከዚህ ዓለም በሕይወት ማለፍ አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠውን መግለጫ እናሰማለን። ከዚያም ጓድ ተገኘ ሞገስ ለፍኖተ ዴሞክራሲ ልከዋቸው ከነበሩ ሀተታዎች አንዱን እናሰማለን። በመጨረሻም በተከታታይ ስናሰማው የቆየነውን አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ከፍተኛ አመራር ኮሚቴ አባል ከስዊድን የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ ሶስተኛ ክፍል እናሰማለን። በዚህም ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። በኢትዮጵያ አንድ ተጨማሪ በኮሮና ቫይረስ የተያዘ ሰው መገኘቱን የህብረተሰብ ጤና ኢንስቲትዩት ያስታወቀ ሲሆን ግለሰቡ ከዱባይ ወደ አገር ውስጥ የገባ የ34 ዓመት ኢትዮጵያዊ መሆኑ ተገልጿል። እስካሁን በኮሮና ቫይረስ ተይዘዋል ከተባሉ 12 ሰዎች መካከል አራቱ ከዱባይ የመጡ ናቸው። በኮሮና ቫይረስ የተያዙ ሰዎች ቁጥር 12 ደርሷል ይባል እንጂ አሁንም ምርመራ የሚካሄደው በአውሮፕላን ጣቢያ አካባቢ ብቻ በመሆኑ በሀገር ውስጥ በሽታው ምን ያህል የተስፋፋ መሆኑ ለማወቅ አያስችልም ተብሏል። በሀገር ውስጥ ምን ያህል ተስፋፍቷል የሚለውን በመጠኑም ቢሆን ለማወቅ ሰፊ ምርመራ መካሄድ ያለበት ሲሆን ይህ ምርመራ ተግባራዊ ቢሆን በርካታ የያዛቸው ሰዎች ሊገኙ እንደሚችሉ ይነገራል። ከዚህ ጋር ተያይዞ ኮሮና ቫይረስ የሚያስከትለውን ጉዳት ለመቀነስ የመንግስት ሰራተኞች በከፊል ከመጋቢት 16 ጀምሮ ከቤታቸው ስራቸውን እንዲያከናውኑ የሚኒስትሮች ምክር ቤት ወስኗል። ከቤታቸው ነው የሚሰሩ ሰራተኞች በእያንዳንዱ ሚኒስቴር መስሪያ ቤት አማካኝነት በሚወጣ ደንብ የሚለዩ ሲሆን ሚኒስቴር መስሪያ ቤቶች ለሰራተኞቻቸው ማን ከቤት ሆኖ እንደሚሰራ ያስታውቃሉ ተብሏል። በሌላ በኩል ቫይረሱ የሌሎች ሀገሮችን ኢኮኖሚ እያዳከመ እንዳለ ሁሉ በሀገሪቱም ኢኮኖሚ ላይ ከባድ ተጽዕኖ እያስከተለ መሆኑን አዋቂዎች ይናገራሉ። በህጋዊ መንገድ ከፍተኛ የውጭ ምንዛሪ የምታገኝበት remittance እንደቀነሰ፣ የገቢና የውጭ ንግድ መዳከም እንደጀመረም ብዙዎች ይናገራሉ። ባለፈው ሳምንት የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ይፋ ባደረገው ጥናት የኢትዮጵያ አየር መንገድ በቫይረሱ ተጽዕኖ ምክንያት 260 ሚሊዮን ዶላር ሊያጣ እንደሚችል አስታውቋል። አሁን ያጋጠመ ያለውን ጉዳት ለመቀነስ ለአየር መንገዱ አገልግሎት አቅራቢዎች የዋጋ ቅነሳና ማሻሻያ እንዲያደርጉ ጠይቋል። በዓለም አቀፍ ደረጃ እስካሁን በበሽታው የተያዙ ሰዎች ቁጥር 400 ሺህ የተጠጋ ሲሆን የሞቱት ሰዎች ቁጥር ከ17 ሺህ በላይ ሆኗል። የቢጫ ወባ ወረርሽኝ በደቡብ በጉራጌ ዞን መከሰቱን የዞኑ ጤና መምሪያ አስታውቋል። በዚሁ ዞን በወረርሽኙ ከ40 በላይ ዜጎች የተያዙ ሲሆን ከእነዚህም መካከል ሶስቱ ሕይወታቸው ያለፈ መሆኑ ተገልጿል። በዘመቻ ክትባት ለመስጠት ዝግጅት እየተደረገ ነው ተብሏል። የጎንደር ከተማ አስተዳደር የጸጥታ ምክር ቤት ሰኞ መጋቢት 14 ባወጣው ሰፊ መግለጫ በጎንደር ከተማ ውስጥ ያለው ፋኖ ወንጀለኛ ነው ካለ በኋላ እስከ መጋቢት 20 እጁን ላገዛዙ እንዲሰጥ ጠይቋል። መግለጫው በፋኖ ላይ ሰፋ ያለና ጠንከር ያለ ክስ ያቀረበ ሲሆን አገዛዙ ፋኖው ይፈጽማቸዋል ካላቸው የፈጠራ ክሶች መካከል ፋኖ ታጥቆና ተደራጅቶ በከተማው ይንቀሳቀሳል፣ ያለምንም ከልካይ ከከተማ ይወጣል፣ ይገባል፣ ሰው ያግታል፣ ግድያ ይፈጽማል፣ የሰው ቤት ነጥቆ ካምፕ ያደርጋል፣ ከባለ ሀብት በግዴታ ገንዘብ ይሰበስባል፣ የከተማ መሬት ታጥቆ አጥር በመያዝ ቤት ይሰራል። በፖሊሶች እጅ ያለ ተጠርጣሪ ወንጀለኛ ከእስር ቤት ጥሶ ያስፈታል። አስከሬን አጅቦ በመምጣት ጎንደርን በተኩስ ይንጣል። ታዋቂ ግለሰቦችን በቡድን ተደራጅቶ በመሳሪያ ጭምር ታጥቆ ያጅባል። ታጥቆና ተደራጅቶ የመንግስት ተቋማትን፣ የፓርቲ ቢሮዎችን ይከባል፣ ያስፈራራል፣ አመራር ለመግደል ይሞክራል የሚሉ ይገኙባቸዋል። አገዛዙ የፋኖን እንቅስቃሴ ለማዳከምና ከጥቅም ውጭ በማድረግ ካቀደ ረጅም ጊዜው ሲሆን ጥሩና መጥፎ ፋኖ የሚሉ ቅጽሎችን በመስጠትና በወያኔና በደርግ ጊዜ የነበሩትን የስም ማጥፋትና የሐሰት ውንጀላዎች በመጠቀም ፋኖ የሚለውን አደረጃጀት ጨርሶ ለማጥፋት ከፍተኛ እንቅስቃሴ እያደረገ ነው የሚሉ በርካቶች ናቸው። ሞዛምቢክ ከማላዊና ከዚምባብዌ በምታዋስንበት ቴቴ በሚባለው ክፍለ ሀገር 64 ኢትዮጵያውያን በአንድ ኮንቴነር ውስጥ ታፍነው እንደሞቱ አጃንስ ፍራንስ ፕሬስ የተባለው የዜና ተቋም ዘግቧል። በዕቃ ማጓጓዣ ኮንቴነር ውስጥ የነበሩት ሰዎች ቁጥር ከ70 በላይ የነበረ ሲሆን 14 ኢትዮጵያውያን በሕይወት ተርፈው ተገኝተዋል። ኢትዮጵያውያኑን የጫነው የዕቃ ማጓጓዣ ኮንቴነር የሚስበው ተሽከርካሪ የመጣው ከማላዊ ሲሆን ቴቴ በሚገኘው የሙሳካ ድልድይ የመፈተሻ ጣቢያ ላይ ቆሞ በኮንቴነር ውስጥ የነበሩ 64 ኢትዮጵያውያን በትንፋሽ እጥረት ሞተው የተገኙ መሆናቸው ታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል። የጓድ ተገኘ ሞገስን ህልፈተ ሕይወት አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ መጋቢት 15 ቀን 2012 ዓመተ ምህረት። የኢህአፓ ከፍተኛ አመራር አባል የሆነው ጓድ ተገኘ ሞገስ በድንገተኛ ህመም ከዚህ ዓለም በሞት ተለይቶናል። ጓድ ተገኘ ሞገስ በረጅም ዘመን የትግል ታሪኩ በአባልነት ሆነ የድርጅቱ ከፍተኛ አመራር አባል በመሆን በአመራር ሰጭነት ያበረከተው አስተዋጽኦ ከፍተኛ ሲሆን ለሀገሪቱ ሉዓላዊነትና ለሕዝብ አንድነት እስካሁን ድረስ ያለውን ሕይወቱን ሰጥቶ አልፏል። በፓርቲው ውስጥ ለረጅም ዘመናት የአመራር አባል ሆኖ ከማገልገሉ በተጨማሪ ከብዙ ጥረትና ውጣ ውረድ በኋላ ፓርቲው ከሌሎች ድርጅቶች ጋር በመሆን በፈጠረው የህብረት ድርጅቶች ፓርቲውን ወክሎ ተሳትፏል። ከፓርቲው በኢትዮጵያ ዴሞክራሲያዊ ኃይሎች ቅንጅት በአመራር አባልነትና በሸንጎ አባልነት ኢህአፓን በመወከል የተንቀሳቀሰ ሲሆን በኢትዮጵያ ዴሞክራሲያዊ ኃይሎች ህብረት የምስረታ ጉባኤ ላይ ድርጅቱን ወክሎ ተገኝቷል። በኢትዮጵያ መምህራን ማህበር የትግል ታሪክ ውስጥ የጓድ ተገኘ ሞገስ ሚና ላቅ ያለ እንደነበር በወቅቱ የነበሩት ይመሰክሩለታል። በ1966 ዓ.ም በተከሰተው ህዝባዊ እንቅስቃሴ ወቅት የኢትዮጵያ መምህራን ማህበር አመራር ውስጥ በመሆን ከፍተኛ ተሳትፎ ያደረገ ሲሆን በምክር ቤት አባልነትም አገልግሏል። ትምህርት ለህዝብ ልጆች በእኩልነት እና በጥራት እንዲሰጥ ብዙ ትግል ያደረገና አርአያ የሆነ ጓዳችን ነው። በ1967 ዓ.ም በጅማ የተካሄደው የኢትዮጵያ መምህራን ጠቅላላ ጉባኤ የስርዓተ ትምህርት ኮሚቴንና የትምህርት ዝግጅቱን የሚቃወም ጊዜያዊ ህዝባዊ መንግስት እንዲቋቋም፣ ዴሞክራሲያዊ መብቶች እንዲከበሩ የሚጠይቁ ጥያቄዎችን ሲያጸድቅና ጥያቄዎቹ የማይመለሱ ከሆነ የሥራ ማቆም አድማ እንዲደረግ ሲወሰን ጓድ ተገኝ አብሮ የነበረ ጽኑ ታጋይ ነበር። ደርግ አቋቁሞት በነበረው ብሔራዊ ሸንጎ ውስጥ መምህራንን በመወከል ከነ አቶ አዲስ አለማየሁና ሌሎችም ጋር ሆኖ የተሳተፈና በወቅቱም ለህዝብ የቆመ ከመሆኑ ባሻገር ደርግ ተቀናቃኝ በማድረግ ሊያጠፋቸው ከሞከሩት የህዝብ ልጆች አንዱ ነበር። በ1969 ዓ.ም ከደርግ የጸጥታ ኃይሎች በማምለጥ በመጀመሪያ ወደ ሱዳን ከዚያም ወደ ግብጽ በመሄድ በኢህአፓ መዋቅር ውስጥ በመንቀሳቀስ ትግሉን አጠናክሯል። መንፈሰ ጠንካራውና ለችግርና ለውጣ ውረድ የማይበገረው ጓድ ተገኝ ምንም እንኳ ሕይወቱን በሙሉ የከፈለበት የኢትዮጵያ ሕዝብ ትግል ከዳር ሳይደርስ በድንገት ሕይወቱ ቢያልፍም የሕዝብና የወገን ስቃይና መከራ በሚሰማው ወጣት ትውልድ ዘንድ ሕያው ሆኖ እንደሚኖር ጥርጥር ሊኖር አይችልም።
በትግላችን ሂደት ባጋጠሙን ችግሮች ጊዜ ሁሉ ጓድ ተገኝ ጸንቶ ለድርጅቱ መርህ አቋምና ህልውና በመቆም መናጤዎች ያላቸውን ሁሉ በቁርጠኝነት ታግሏል። ለጓዶችም ህብረትና አንድነት ቀና አስተዋጽኦን ለማድረግ ሳይታክት እየታገለ ነው። ወያኔን እንደታገለው ሁሉ የዘንድሮዎቹንም ዘረኞች ቆርጦ በመታገል ላይ ያለ በሞት የተለየን ጓድ ተገኘ በአሁኑ ወቅት በጎናችን ባለመኖሩ የደረሰብን ጉዳት ቀላል ባይሆንም ትግላችንን በመቀጠል እንዘክረዋለን፣ እናከብረዋለን። ክብሩን ጠብቆ ለኢትዮጵያ መከራ ተቀብሎ ችሎ ያለፈ ጓዳችን ነውና መቼም አንረሳውም። ድል ለኢትዮጵያ ሕዝብ ትግል፣ በትግል መሞት ሕይወት፣ ዳግም ትንሣኤ፣ ልደት።
አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ መራመድ ባይችልም በስሙ ሲነገድ ታሪኩን ሲያጠፉት በፍጹም ዝም አይልም። ሲነጋግዱበት ስሙን ሰነቋቁረው ይናገራል ጮሆ፣ አደም አጽምም ድምፅ አለው። ነጎድጓድ ነው ድምፁም ይፋጃል አጥንቱ፣ ሕዝባዊ ነውና ስረ መሰረቱ። ግማሽ ደርዘን ዶክተር ክፍል ውስጥ ተሸሽገው ሊነጋገሩበት ስሙን ከፊት አድርገው በአጽሙ እየማሉ ደፋ ቀና ሲሉ ባህሩን ሰንጥቆ ተራራውን ዘልቆ ኡኡ ብሎ ይጮኻል። ሰሚ ጆሮ ካለው አጽምም ይናገራል። እንዲህ ብሎ ይላል። መማር መማር እንዲህ ነው ወይ? ደግሞስ መመራመር፣ ታሪክ ማበላሸት፣ ሐቅን ማልበሳት። ዶከተርኩ ዶከተርኩ ማለቱ ምን ይሉታል ደግሞ? አሳልፎ የሰጠን በታኝና አንጃ ገዳይ ተሸክሞ። አጽምም ይናገራል። አዎ ይናገራል።
እጅና እግራችንን በሰናስል ታስረው በወንዱ ስስ ብልት ጠርሙስ አንጠልጥለው የሴቷን ስስ ብልት በመርፌ ቁልፍ ስበው ፊንጢጣ ገልብጠው በሻማ አቀጣጥለው ጨው ነስንሰውብን ጋዜጣ ጠቅልለው ክብሪት የጫኑብን ናፍጣ አርከፍክፈው ጅብ ያደለቡብን ከጉድጓድ ጨምረው ከሜዳም ዘርግፈው ፋሽስትና አንጃ እጅና ጓንት ሆነው ጸረ አብዮተኛ ኢህአፓ ብለው ነው። አገር ሽጠን አይደል ወይ በስልጣን ባልገን መሰረታዊ መብት ነው እኮ ጠይቀን። ይህንን ጥያቄ ሕዝቡ በጠቅላላው እንዳነገበው ነው ዛሬም እንደ ትናንት በቁሙ የሚበላው። አጽምም ይናገራል፣ ኡኡ ብሎ ይጮኻል። የሕዝቡን ጥያቄ መሰረታዊውን ምላሽ እስከሚያገኝ ቃል የገባ ነው። የአንድነትን ምቺ የክህደትን ልክፍት የወንበርን ሙጫ የነዋይን ጭልፊት ከቤታችን ደጃፍ እንዳይደርስ አባረን ፍርሃትን ገለን አንገዛም ብለን ትግሉን በቀጠልን። አሁን አሁን ምን ይሉት ነው እንዲህ ያለ እብደት የማይናድ ቤቴን የማይፈርስ አጥንቴን ልክፈል ብሎ ማለት? ኧረ ምን አይነት ነው? እንዴት አይነት ቁዘት! ድካሜን ማቃለል ታሪኬን ማጠልሸት አንድ ሆኜ ሳለ ሁለት ነው ማለት የአንጃዎች ልክፍት የባንዳዎች ስለት። ኡኡ ብሎ ይላል ይጮሃል አቻሜ ተሰማም ብሬሳ ያ መምህር በላይ ብንያም አዳነ ውልጫፎ ብርሱ ማርቆስ አጎስና ተስፋዬ ደበሳይ ፋጡማና ኢብራሂም አሸናፊ ሴድ መኩሪያና በቃሉ ሰሚራና ትርስት ሙነዬና ሙሉ ጋይምና ይስሐቅ ደብተራው ጸጋዬ ይዛናና ኃይሉ እልፈ ሰማዕታት ሁሉም ይጮኻሉ። የገነቡትን ቤት የታሪክ ጥላቸው፣ የእምነታቸው ዋሻ የድል መነሻቸው፣ የኢትዮጵያን ንብረት የደም ሐውልታቸው ድብልቅልቅ ያለውን ከአጥንት ከስጋቸው ሲነካ ይጮኻሉ። የአፓ እምነታቸው የአፓ ቤታቸው ትላንትም ነበሩ ዛሬንም ጨምሮ ሁሌም ለዘላለም ኢህአፓን ከነሱ የሚነጥል የለም። አጽምም ይናገራል። ይህ አንጃ ግራንጃ ከፋሽስት ጎን ሆኖ አጨብጫቢ ነበር። ጠቁሞ ያስገደለኝ ያለበሰኝ አፈር ምን ነው ባይነካካኝ ምን አለ ቢተወኝ አንተን ብያለሁ አልኩት አፈሩ አልከበደኝ። ይሄ አንጃ በታኝ በአውሮፓ አሜሪካ ቦታ እንዳጣች ዶሮ ዞሮ እያስካካ የክህደቱ ጥልቀት የተንኮሉ መርሻ ከፊት ለጥፎ አጥሜን ለእጅ መንሻ ግማሽ ደርዘን ዶክተር ክፍሉ ሰብስቦ ዘግቶ ይዶልታል ታሪኬን ረብርቦ። እናም አጽምም ይናገራል ብሎ ይጮኻል። ታጋይ ከድሉ በስተቀር ሌላ ዋስትና ያለው አልያም የዕድሜ ገደብ ምን አለ ብትተውኝ፣ ምን አለ ባትመክሩኝ፣ ማፍረስ ባይቃጣችሁ ብትገዙ አደብ ምን አለ ብትሆኝ ብቀመጥ አርፌ ልትወጉኝ ባትቃጡ በነ ዶክተር ዜሮ የክብደቱን መርፌ። በደሜና ባጥሜ የገነባሁትን የትግልን ሀሁ የተማርኩበትን አካሌን ጓዶቼን የገበርኩበትን የኢህአፓ ሐውልቴን ተውት እባካችሁ። አጽምም ይናገራል ከሰማ ጆሯችሁ። እነ ዶክተር ሆኑ እነ ዶክተር ዜሮ ስልጣን ለቃቃሚ እባካችሁ ተውኝ፣ አጽምም ይናገራል ከተገኘ ሰሚ። አዎ አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ ወዲያ ወዲህ ባይልም በስሙ ሲቀለድ ታሪኩን ሲያበላሹት ይናገራል አጽምም። ሲነጋግሩበት ስሙን ተነቋቁረው ይናገራል ጮ አጽምም ድምፅ አለው። አዎ አጽምም ይናገራል። አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ መራመድ ባይችል በስሙ ሲቀለዱ ታሪኩን ሲቀሙት ይናገራል።
አደጋ መጣብን፣ የድረሱልን ኡኡታ። በሀገራችን ዛሬ ለ25 ዓመታት ተንሰራፍቶ የቆየው የግፍ አገዛዝ ጽዋው ሞልቶ እየገነፈለ በመሄድ ላይ ይገኛል። ሞልቶ ሲገነፍል ህዝብ ችግሩ በዝቶ ከአመጽ የተሻለ ምን ፈውስ ተገኝቶ የሚል ጥሪ በመላው የሀገሪቱ ክፍል እየተሰማ በመሄድ ላይ ነው። ይህንን ሀገራዊ ጥሪ ሰምቶ ሁሉም ዜጋ የአንድነት የአጋርነት መልስ ሰጥቶታል። የአብሮነት ማረጋገጫ አስተላልፏል። በዘር፣ በቋንቋ፣ በሃይማኖት፣ በአካባቢና በሌሎች ወያኔ ሰራሽ ክፍሎች ሳይበገር ሁሉንም ድምጥማጣቸውን እያጠፋ በመሄድ ላይ ነው። ከኢትዮጵያ ማዕፀን የፈለቀው ደማችን አንድ ነው ብሎ የከፋፋይ ሰንሰለቶችን እየበጣጠሰ ለመጓዝ ቆርጦ ተነስቷል። በአንድነት፣ በህብረት፣ በዜግነት፣ በወንድማማችነት፣ በእህትማማችነት። ለዚህ ምስክሩ የዘረኝነትን ከርስ አንጀት ጉበቱን እየዘረገፈ በዜጎች አንድነት ላይ ያተኮረ ህዝባዊ አመጹን እያስመዘገበ ለመሄድ ቆርጦ መነሳቱ ነው። የወያኔ ዘረኛ ፖሊሲ እየተናጋ በመሄድ ላይ ይገኛል። የወያኔ ጎራ ታምሷል፣ ተርበድብዷል። በቅርቡ በጎንደር የተቀጣጠለው ህዝባዊ አመጽ ዛሬ ሁሉንም የሀገሪቱን ክፍሎች እንደ እሳተ ገሞራ እያቃጠለው ነው። ይህ አመጽ ሲሸበር ገዳይ እያለ ሲያገሳ፣ ወያኔዎቹ ደግሞ በበኩላቸው የድረሱልን ኡኡታ ተማጽኖ ለጌቶቻቸው በማሰማት ላይ ይገኛሉ። በዚህ ሳምንት የወያኔ ጦር አበጋዝ የሆነው ሳሞራ የኑስና በመሰሪነቱ ልዝብ ሰይጣን ባህሪውና በነፍሰ ገዳይነቱ የሚታወቀው አባይ ፀሐዬ ወደ አሜሪካ ዘልቀው አለቆቻቸውን እባካችሁን ድረሱልን ብለው እንደተጎነበሱ ውስጥ አዋቂዎች ተናግረዋል። ጀንበሯ ስትጠልቅ፣ ቀኗ ስትጨልም፣ መሬቷ ስትከዳ እንኳን የፈረንጅ ወዳጅ ቀርቶ አብሮ አደግ ጓደኛ፣ የልብ ወዳጅና ዘመድ የህዝብን ድል ሊያቆመው አይችልም። አብሮ የበላ አብሮ የጠጣ ሁሉ ሳይቀር ፊቱን አዙሮ ይሸመጥጣል። አይጣል ነው ዓለም ፊቷን ስታዞር። በዚህ ምክንያት ወያኔን ባዕዳን አለቆቹ ከኢትዮጵያ ህዝብ አመጽ ሊያድኑት ከቶንም አይችሉም በጭራሽ። የዓለም ዲፕሎማሲና የየሀገሮች ፖለቲካ በስጠኝ እንካ ጥቅሜን አትንካ፣ በአበላለሁ ታበላኛለህ፣ በልከክልህ እከክልኝ ላይ የተመሰረተ እንደመሆኑ የህዝቡን አመጽ ሊጋተርለት የሚችል ቁርጠኛና ዘላቂ ወዳጅ ማግኘት አስቸጋሪ ይሆናል። ጥቅሙን ሊያስጠብቅለት የሚችል አቅም አለመኖሩን ከተገነዘበ ያገለገለውን አሽከር ከርቶ ለሚመጣው አዲስ አገልጋይ እንደሚያዘነብል የቅርብ ሁኔታዎች ያስገነዝባሉ። ይህ ማለት ግን እስካሁኗ ሰዓት ድረስ ለምዕራባውያኑ በኢትዮጵያ የቅርብ ጊዜ ታሪክ ወያኔን የመሰለ ታማኝ አገልጋይ አግኝተው አያውቁም ማለት ይቻላል። ለዚህም በቂ ምክንያት አለ። ወያኔ ከኢትዮጵያዊው ትግራይ ህዝብ ማህፀን ተወልጃለሁ ይበል እንጂ በማንኛውም መስፈርት ቢሰፈር ኢትዮጵያዊ መሆኑ አይመሰክርለትም። ያማ ባይሆን ኖሮ ሀገር አያስገነጥልም፣ ሀገሪቱንም የባህር በር የሌላት አያደርጋትም ነበር። የሀገር ሀብት ንብረት ለባዕዳን አሳልፎ አይሰጥም። ዜጎቿን በዘር በሃይማኖት አይከፋፍልም። የሀገርን ዳር ድንበር ለሱዳን አሳልፎ አይሰጥም ነበር። ያ ሁሉ ግን ሆኗል። ኢትዮጵያዊ መንግስት ቢሆን በምንም ሁኔታ የሀገሩን ብሔራዊ ስትራቴጂያዊ ጥቅም አሳልፎ አይሰጥም። ክንዴን ሳልንተራስ ብሎ ይዋደቃል እንጂ። በዚህ ምክንያት በእውነተኛ ባህሪውና ተግባሩ ኢትዮጵያን የሚወክል የሚመስል ጥቅሟንም የሚያስጠብቅ መንግስት ባለመኖሩ ዛሬ ሀገሪቱ የባዕዳን መፈንጫ መጫወቻ ሆና ቀርታለች። ከዚህ ሀቅ በመነሳት ህዝቡማ ምን አርጎ አመጽ ነው ሊጋባ፣ ትግል የድል አርማ፣ ዘረኛውን ሁሉ ገደል የሚያስገባ፣ የአምባገነን ስልጣን የሚያወርድ ከማማ የሚባል ጩኸት በየትኛውም ኢትዮጵያ ክፍላተ ሀገር እየተዘመረ ይገኛል። ሀገሪቱ በነውጥ ማዕበል እየተናጠች በመሄድ ላይ ስትገኝ፣ ዘረኞችና ከፋፋዮች ደግሞ የኢትዮጵያ ምድር እንደ ቋያ እሳት እያቃጠላቸው ትገኛለች። የድፍድፍ ድንፋታ ውሃ እስኪገባበት ድረስ ነው እንደሚባለው ይትባህል ይህ ዘረኛ አገዛዝ ጊዜያዊ ድንፋታን ማሰማት ይሞክራል። የአልሞት ባይ ተጋዳይ መፍጨርጨሩንም ይቀጥልበታል። አልሞትኩም ብሎ ሊዋሽ ይከጅላል። ህዝባዊ ማዕበል ጨርሶ እስኪያጥለቀልቀው ድረስ እየተፈራገጠ ብዙ ጥፋት ያደርሳል። እየገደልኩ ሞታለሁ፣ እያጠፋው ጠፋለሁ ብሎ ሊያስብ ይችል ይሆናል። እየወደቁ መንፈራገጥን እንጂ እየተንፈራገጡ መላላጥና ብሎም ተንኮታክቶ መጥፋቱ ለጊዜው አይታየውም።
በቅርቡ እንቅጩን ቁጭ ያደረጉ ሐሳቦች ቀርበዋል። የሚሉትም አንደኛ፣ ወያኔ በአስቸኳይ ከስልጣኑ መወገድ አለበት። ሁለተኛ፣ የሽግግር መንግስት መቋቋም አለበት የሚል ነው። ይህ ሐሳብ በአብዛኛው የፖለቲካ ማህበረሰብ ዘንድ ታምኖበት ተቀባይነት ሊኖረው የሚችል ነው። መላው የትግራይ ህዝብ ጥሪውን ተቀብሎ እርሱ መተባበር ይኖርበታል። በእርግጥም ይህ ሐሳብ በአስቸኳይ በተግባር ከተተረጎመ ሁለት ጥፋቶችን ሊያስወግድ ይችላል። አንድ፣ ሀገሪቱ ከምታመራበት አስፈሪ የጥፋት አቅጣጫ ሊያድናት ይችላል። ሁለት፣ ወያኔና ጥቂት ኃላፊነት የጎደላቸው ክፍሎች በሀገሪቱ ውስጥ የእርስ በርስ ግጭት እንዲፋፋም የሚሹትን ምርጫ ያመክናል፣ ያከሽፈዋል። ሶስት፣ እነርሱ ራሳቸውን ወያኔዎችና ተባባሪዎቻቸው ቢሆን አጥፍቶ ከመጥፋት ያድናቸዋል። አራት፣ የሀገራችን ወቅታዊ ሁኔታ በሰላማዊ መንገድ በኩል በእርቅ ሽግግር ሂደት ሊጠናቀቅ ከቻለ የኢትዮጵያን ሕዝብ ታላቅነትና የፖለቲካ ብስለት ከፍተኛ ደረጃ እንደደረሰ ይመሰክራል። የፖለቲካን ችግር በእርቅና ሰላም አስተናግዶ በሽግግር ሂደት እንደሚፈታ ከደቡብ አፍሪካ መገንዘብ ከተቻለ በእኛም ሀገር የማይፈጸምበት አንዳችም ምክንያት አይኖርም ብለን እናምናለን። በበኩላችን ወያኔ ካልተገደደ፣ ካልተጨነቀና የሚይዘው የሚጨብጠው ካልቸገረው በስተቀር በሰላም ለውይይትና ለድርድር ወደ ጠረጴዛ ይቀርባል ብለን አናምንም። በትዕቢትና በድንቁርና በተጀበለ ስነ አእምሮ ውስጥ ስለሚኖር ባህሪው አይፈቅድለትም። ወያኔ ጦር መሳሪያው፣ ወታደሩ፣ ጸጥታው፣ መገናኛ ብዙሃኑ፣ የሀገሪቱ ኢኮኖሚ አውታሮችና የውጭ ድጋፍ ሁሉ በእጄ ነው፣ ሁሉ በደጄ ነው ብሎ ራሱን የሚያታልል ጉጅሌ ነው። የልብ ልብ ተሰምቶታል። አጥፍቶ መጥፋትን እንጂ የህዝብን ጥያቄ ሊያስተናግድ አይችልም። በመጨረሻ ራሱን አጥፍቶ መሄዱ አይቀርም። ይህ እንዳይመጣ ነው ዛሬ የወያኔ ወዳጅ ዘመዱ ሁሉ ርብርቦሽ የያዘው። ወያኔ ግን ወይ ፍንክች ብሎ ደርቋል። የወገኖቹን ምክር መስማት ስላልቻለ መከራ ይመክረዋል። ይህ ደግሞ ሩቅ አይሆንም። ምዕራባውያኑ ቢከፍቱት ተልባ ለሆነው ለወያኔ ቀርቶ ለኢራኑ ሻህ፣ ለሩማንያው ቻውቼስኮ፣ ለግብፁ ሙባረክ አልሆኑም። የጥቅም ጉዳይ ነውና ስትራቴጂያዊ ጥቅማችንን ከምናገኝበት ከአዲስ መጪው ጋር እንወግን፣ እንስማማ ማለታቸው የማይቀር ነው። ይህ ደግሞ በታሪክ ተደጋግሞ ታይቷል። ወያኔ አሁን ሰማይ ምድሩ ተደፍቶበታል። የዘረኝነት መጋኛ ሁሉ ቀስፎ ይዞታል። ያም ሆኖ ግን አንድ ሐሙስ ብቻ ቀርቶታልና ተብሎ መዘናጋት አይገባም። መርዘኛ እባብ ራሱን ካልተመታ መፈራገጡ ስለማይቀር እንዳያንሰራራ የህልውናውን ማስወገጃ መድኃኒት ሊሰጠው ይገባል። ለዚህ መድኃኒቱ ህዝባዊ አመጽ በየአቅጣጫ ተጠናክሮ መቀጠል ነው። ትግሉ በሁለንተናዊ ገጽታና ሂደት ታጅቦ መካሄድ ይኖርበታል። ያልተቆራረጠ፣ ያልተሸራረፈ በሙሉ ግባቱና ግለቱ ኃይሉና ቱማታው መራመድ ይኖርበታል። ኢትዮጵያና ህዝቧ ዛሬ ያተኮሩት በማንነት ጥያቄ ሳይሆን በህልውናቸው ላይ ነው። የአመፁ መነሻ መዳረሻ የሀገርና ህዝብ የመኖር ያለመኖር ጥያቄ ነው። ጥያቄው በማያሻማ አኳኋን መመለስ አለበት። ሁሉም ዜጋ በዘር፣ በቋንቋ፣ በሃይማኖት መስመር ሳይፈረጅ በአንድ ላይ ቆሞ ሆ ብሎ በመነሳት ህልውናውን ማትረፍ ይኖርበታል። ይህን ህዝባዊ አመፅ አቅጣጫውን እያስቀየረ ጭፍጨፋውን በስፋትና በጭካኔ ለማስኬድ ወያኔ እቅድ ማውጣቱን መረጃዎች ያመላክታሉ። ቅድሚያና ትኩረት የሰጠው ለጎንደሩ አመፅ እንደሆነ የሚያደርጋቸው ቅድመ ዝግጅቶች ያረጋግጣሉ። የጎንደሩ አመፅ እንደ ፋና ወጊ ተቆጥሮ በመላው ኢትዮጵያ የተቀጣጠለውን ሀገር አቀፍ አመፅ ለማዳፈን የመጀመሪያው እርምጃ ጎንደርን በወታደር ህግ ስር ማድረግ እንደሆነ በሰፊው እየተወራ ይገኛል። በቅርቡ አንድ የወያኔ የበላይ ሹም በማህበራዊ መገናኛ ላይ ለወዳጆቹ የገለጸው ወደዚህ የሚያመራ ነው። ይህ እቅድ በተግባር የሚውል ከሆነ ከፍተኛ ቁጥር ያለው የወያኔ የጸጥታ ኃይል በጎንደር ክፍለ ሀገር ቤት ለቤት፣ መንደር ለመንደር በመሰማራት መሳሪያና ንብረት የሚዘርፍ ሲሆን ዜጎችን ማንገላታት፣ ማሰር፣ መደብደብ፣ ማሳደድ፣ ሴቶችን መድፈር እንደሚከተል መገመት አያውክም። በጎንደር ህዝብ ላይ የተቃጣውን የወያኔን ጥፋት አደጋ ሁልጊዜም እንዲያከሽፈው ጥሪው በያለበት ሊተላለፍ ይገባል። ተቃውሞና ውግዘቱ በመላው የኢትዮጵያ ህዝብ መደረግ ይኖርበታል። ወያኔ አሁን ወጥሮ ከያዘው ህዝባዊ አመጽ ለመዳን ሲል ሀገር አቀፉን እንቅስቃሴ አንድ ባንድ እየነጣጠለ ማክሸፍ አለብኝ ብሎ ተነስቷል። ለዚህ የመጀመሪያ ኢላማ ጎንደር ነው ቢባልም እያከታተለ በሁሉም ክፍለ ሀገር የተቀጣጠለውን ህዝባዊ አመጽ ለማጥፋት ይሞክራል። በዚያም ተባለ በዚህ አመጹን ሊቆጣጠረው ግን አይችልም። ለምዕራባውያኑ የሚያቀርበው የድረሱልኝ ልመና ሆነ ተማጽኖ ከመላው ኢትዮጵያ ህዝብ ድምጽ አያድነውም። ሁሉም ተባብሮ የጀመረውን አመጽ በስፋት እያጠናከረ በመላው ዓለም ጸንቶ እንዲቆም ጥሪያችንን እናስተላልፋለን። ኢትዮጵያ ለዘላለም ትኖራለች።
በማስከተል አቶ ፋሲካ በለጠ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል ከስዊድን የኢትዮጵያ አንድነት ሬዲዮ ጋር ያደረጉትን ቃለ ምልልስ ክፍል 3 እናቀርባለን።
አሁን ቀደም ብለው ከገለጹት ጋር እንግዲህ አያይዤ ያው መቼም ይሄ ትግል በመግለጫ ብቻ የሚገፋ አይደለም። በቦታው ከህዝብ ጎን ከህዝብ መካከል ተገኝቶ ትግሉን ማቀጣጠል ይጠይቃልና ህዝቡ መስዋዕትነት ይከፍላል። ባለፉት 2 3 4 ዓመታቶች ውስጥ የበለጠ መስዋዕቱን የሚከፍል ወገን አለ። አማራው ይሄንን በተደጋጋሚ ግንባሩን ሰጥቶ እያለቀ ነው። በብዙ ጽዋ እየቀመሰ ነው ማለት ክፉ ጽዋዎች እየደረሰበት ነውና ዋናው ምንድነው ህዝብ መካከል ተገኝቶ ይሄንን ትግል ለመምራት መቻሉ ነውና ባለፈው ሳምንት ስነጋገር በጉምዝ አካባቢ ላነሳው ጥያቄ እዛም አካባቢ ሰዎች አሉን ብለው ነበርና አሁን እንደተናገሩት ትግሉን ለማካሄድ መስዋዕትነት ይጠይቃል። ቅድም ብዬ የጠቀሱት የመስዋዕትነት ወንጌልን ብለው የጠቀሱ ጸሐፊ ትልቁ ነገር ትተውልን ሄደዋል። ምንድነው ትግሉ አለመስዋዕትነት ማለት ነጻነት አለመስዋዕትነት ሊገኝ እንደማይችል ነው እንትን ያሉትና ሁሉም ተደምሮ እየተሻሸ ባለበት ወቅት ሌላው ደግሞ አብዛኛው ህዝብ እያለቀሰና እየተሰቃየ በሚኖርበት ሀገር ውስጥ እነዚህ ፋሽስቶች እንደልባቸው የፈለጉት እያደረጉ ሰው እየገደሉ እያፈኑ መኖራቸው መፈቀዱ ራሱ ለኢትዮጵያዊነት ላለ ለምንለው አሳፋሪ ነውና ይሄ በእውነቱ መታሰብ ያለበት እናንተ ብቻ ሳይሆን ማንኛውም አንድ ሀገር አንድ ህዝብ አንድ ኢትዮጵያ ብሎ ለተነሳው ይሄንን አጥብቆ መምከርና ዘዴና ብልሃት ፈልጎ ሳይውል ሳያድር ወደ ትግሉ መማገድ ያለበት ነው ብዬ የማምነው እና ለሰጡን እንግዲህ አስተያየት አመሰግናለሁ። በአድማጮቻችን ስም ሬዲዮ ዝግጅት ክፍልና ሌላው ቀደም ብለው እንዳነሱት ይሄ የውጭ የቆየው ትውልድ እንግዲህ አለመገምገሙ ተሞክሮ ያሳለፈው መስዋዕትነት ያደረጋቸው አስተዋጽኦች ለዚህ ጉዳይ ለመወያየትም ሀገራችን ፋታ አላገኘችም። ህዝቡም በመከራ ከመከራ መከራ እየተሻገረ ነው እና እስቲ እንግዲህ አሁን ወቅቱ መሰለኝ ይሄን ረጋ ብሎ በስነ ስርዓት የትግል መስዋዕትነት ሊሆኑ የሚችሉት እንዲበራከቱ ማድረጉ ይሄንን ዓላማ ይዛችሁ ለተነሳችሁት ተቀዳሚ ተግባራችሁ ይመስለኛል። ሌላው እንግዲህ እስቲ አንድ ወደ ምናልባት ጊዜያዊ ላይሆን ይችላል። አሁን የዚህ የዶክተር አብይ አገዛዝ ከወያኔ ከተወለደ በኋላ አንዳንድ ጥሪዎች ተቀርበው ነበር። የሽግግር መንግስት፣ የአስታራቂ ቡድን፣ ሁሉን አቀፍ ሸንጎ ይመስረት የሚል ነገሮች በብዛት ሲደመጡ ቆይተው ነበር። እነዚህን ያስተናገደ ምንም ኃይል የለም እስካሁንም ድረስ ምንም ያው እሳቸው ማሸጋገራቸዋለሁ ብለው ያው አስገድላቸዋለሁ ማለት ይመስላል የሚፈጸሙት ስራና የተናገሩት አንድ አይደለም። እና እነዚህ ነገሮች ስናይ አሁን ይሄ ጠቅላይ ሚኒስትር በእውነቱ አፋቸው ብዙ ስለሚዋሹና በጣም pathological liar ናቸው የሚለው ተቀባይነት ያገኘ አስተርጓሚ ይመስለኛል። አነጋገር ብዙ ነገሮችን አታለዋልና ብዙዎችም ይሄንን ተስፋ ያደርጉ ነበሩና ኢህአፓ በዚህ ዙሪያ ላይ አሁን ያው ወቅታዊ ጥያቄ ነው ማለት እንችላለን። ብዙ ድርጅቶች ይሄንን ጥሪ አሁንም ያስተጋባሉ። የህልውና ጥያቄ ለመውጫው መንገድ አንዱ የሽግግር መንግስት ነው፣ አስታራቂ ቡድን፣ ሁሉን አቀፍ ሸንጎ እንደዚህ የመሳሰሉ ነገሮች አሉ። እስቲ ቀደም ብለው ከሰጡት ደግሞ ወጣ ብንልና የሰላማዊ መንገድ ምንድነው ያለው? ይሄ ነገር አሁንም የሚያስተናግድ ሁኔታ ይኖራል ብላችሁ ትገምታላችሁ?
አዎ፣ እኛ የምንለው ዋናው መፍትሄ ሊሆን የሚችለው ለኢትዮጵያ ውስብስብ ችግሮች፣ የፖለቲካ ችግሮች ሶሪ የሽግግር ሂደት ነው ብለን ነው የምናምነው። የሽግግር ሂደት በትክክል ከተካሄደና መሆን ከሆነ ብዙ ችግሮች መፍትሄ ሊያመጣ ይችላል። ይሄ ነው እንግዲህ ይሄ ሽግግር የሚለው ነገር በብዙ ሰዎች ዘንድ የተለያዩ ስሞች እየተሰጠ እንደ ተሸጋጋሪ እንደ መሸጋገሪያ አይነት ነገር እየተወሰደ ያለበት ሁኔታ ይታያል። ብዙ ነው ስማቸው። በነገራችን ላይ አስታራቂ ቡድን፣ ሁሉን አቀፍ ሸንጎ፣ የሽግግር ኮሚሽን፣ የአንድነት መንግስት፣ የአደራ መንግስት ወዘተ ማአት ነገር ነው የሚዘረዘረው። ይሄ ግን እኛ ከምንለው የተለየ ነው። አንዳንዶቹ ምን እንደሆነም አይገልጹትም። በነገራችን ላይ ዝርዝርም የላቸው። እንግዲህ ከሚደረገው ከሚሰጠው እንትን አንዳንዱ እንደ አንድነት መንግስት ወይ አደራ መንግስት ምናምን እየተባለ የሚባለው ልክ እዚህ ዲሞክራሲያዊ ስርዓት ለረጅም ጊዜ በሰፈኑባቸው ሀገሮች ውስጥ የሚከሰት ሁኔታ ነው። እሱ አንድ ስልጣን ላይ የነበረ ፓርቲ ከስልጣን ተወግዶ ሌላው ፓርቲ እስኪወስድ ድረስ እንግዲህ በመሃሉ በመሸጋገሪያ የሚደረግ ነው፣ የታወቀ ነው ማለት ነው። ያ ፓርቲ በተለያየ መንገድ ስራውን ለመስራት ሳይችል ቀርቶ ሊሆን ይችላል። ማለትም ከፓርላማ ድጋፍ ሊያጣ ይችላል፣ ወይም በህዝቡ በኩል ድጋፍ ሊያጣ ይችላል እና ድጋፍ ስላጣ ከስልጣን ራሱን በራሱ ሊለቅ ይችላል። እና እንዲህ አይነት ሁኔታ ሲፈጠር እንግዲህ ጊዜያዊ ወይም የባላደራ መንግስት ምናምን ተቋቁሞ እስከሚቀጥለው ምርጫ ድረስ ስራዎች እንዲሄዱ ያደርጋልና እንዲህ አይነት ነገር የሚያስቡም አሉ በእኛ ሀገር። ማለትም ከወያኔ ወደ ሌላው ፓርቲ ምናምን ወይም ሌላ ምርጫ እስኪደረግ ድረስ ያ ነገር ይምጣ የሚሉ የሚያስቡ አሉ። ግን እሱ መፍትሄ አይደለም። በእኛ በኩል ወደ ዲሞክራሲያዊ ስርዓት ሊያመጣ ሊያስኬድ የሚችል አይደለም። አንድን አምባገነን ኃይል ያሉት መዋቅሮች፣ ያሉት ህጎች፣ ያሉት አሰራሮች ምኖች ሁሉ ተጠብቀው ወደዛ ሊያስኬዱ የሚችሉ እንቅስቃሴዎች መሰረታዊ አይደሉም ብለን እናምናለን። ያለውም ስርዓት እንደዚሁ አሸጋግራለሁ ይላል። አሁን እንደተባለው አብይ እንዳለው ማለት ነው ቀደም ብሎ እሱም ደግሞ ምን እንዳመጣ አሁን አይተናል። የተወሰነ ጊዜ አስጨብጭቧል ወይም የተወሰኑ ድጋፎችን አስገኝቶ ሊሆን ይችላል። ግን ያ ነገር ግን ለኢትዮጵያ ሕዝብ መሰረታዊ መፍትሄ የሚያመጣ ሳይሆን እንደውም የበለጠ ጥላቻና መከፋፈል እንዲነግስ፣ የበለጠ ብጥብጥ፣ የበለጠ ግድያ፣ የበለጠ መፈናቀል እንዲመጣ የተደረገበት ሁኔታ ስለሆነ ይሄ መፍትሄ ነው ብለንም አናምንም። እኛ አስታራቂ ቡድንም የሚባል አለ። አስታራቂ ቡድን ራሱ እንግዲህ ያለውን አገዛዝ ላይ ያለውን ስልጣን ማነው ፓርቲ ከሌሎች ተቃዋሚዎች ጋር ለማስታረቅም አይነት ነገር ነው ብለውም እንትን የሚያራምዱ አሉ። ይሄም ራሱ እንግዲህ መፍትሄ አይሆንም። ማስታረቅ በእርግጥ የሚጠላ ነገር ባይሆንም ግን የኢትዮጵያ ውስብስብ ችግሮች አንተም ተው አንቺም ተው ታይ በማለት እንዲሁ በሽምግልና ሊፈታ የሚችል አይደለም። የኢትዮጵያ ችግር ሊፈታ የሚችለው በሽግግር ሂደት ነው ስንል የሽግግር ሂደት እኛ እንግዲህ በአጠቃላይ በሀገሪቱ ውስጥ ያሉት ውስብስብ ችግሮች ለውይይትና ለምክክር ቀርበው ውይይት፣ ምክክር፣ ድርድር ተደርጎባቸው ስምምነት ተደርጎባቸው አንዳንዶቹም ደግሞ እንዲሁ ለህዝብም ይሁንታ ውሳኔ ህዝብ ለህዝቡ ውሳኔም ቀርበው የሚደረጉበት ሂደት ነው። ይሄን ሂደት ነው እኛ የሽግግር ሂደት የምንለው። በነገራችን ላይ የሽግግር ሂደትና የሽግግር መንግስትንም ራሱንም ትንሽ ማብራሪያ መስጠት ያስፈልግ ይሆናል። የሽግግር መንግስት ብለናል ከዚህ በፊትም እንላለን። የሽግግር መንግስት እና የሽግግር ሂደትን በማዘበራረቅ ልክ የሽግግር መንግስት እንደው ስልጣን ለጊዜው የሚያዝበት እና የስልጣን ክፍፍል የሚደረግበት አይነት ነገር የመታየትም አለ። ባለፈውም እዚህ ይሄ ጉዳይ ተነስቶ ጥያቄ በቀረበበት ጊዜ ምን ያለን እኮ አንድ 15 16 ካቢኔ እንትኖች ነው እና ለስንቱ በቂ ሊሆን ይችላል፣ ለስንቱ የፖለቲካ ድርጅቶች እየተባለ እንግዲህ የተፌዘበት ስለነበር የጽንሰ ሀሳብ ችግር ካለ አለመረዳትም ካለ እሱንም ለማብራራት ሆን ተብሎም ከሆነ ደግሞ ለሌላውም ህዝብ ለማብራራት ያስፈልጋል። የሽግግር መንግስት የሽግግር ሂደት አንድ አካል ነው። የሽግግር ሂደት የምንለው ለ2 ወይም ለ3 ወይም ለ4 ዓመትም ጊዜው እንደ ሁኔታው ነው። ለዛን ወቅት የተለያዩ ኃይሎች ተሰባስበው የተለያዩ የህብረተሰብ ክፍሎች የፖለቲካ ድርጅቶች ብቻም አይደሉም፣ ሁሉም የፖለቲካ የህብረተሰብ ክፍሎች እና የህዝቡ ወኪሎች ጭምር ተሰባስበው ተወያይተው በእያንዳንዱ ጉዳይ ችግሮች ላይ ተወያይተው በድርድር በስምምነት አንድ አይነት መግባባት ሊደርሱ የሚችሉበት ሁኔታ እንዲፈጠር ነው እና ያ በዚህ በ2 በ3 ወይም 4 ዓመት ሂደት ውስጥ አገሪቷ ደግሞ እንደ ሀገር መቀጠል ስላለባት የግድ አስተዳደር ያስፈልጋታል። እዛ የሽግግር አስተዳደር ማለት ነው። እዛ ያ ነው እንግዲህ መንግስት የምንለው። ምናልባት መንግስትና አስተዳደርንም የማይለይበት ሁኔታ ነው ያለው። ግን እሱን ከሆነ እሱ ማንም ኃላፊነት ሊሰጠው የሚችሉ ዜጎች ሊያደርጉት ይችላሉ። አገር ወዳድ የሆኑ ሙያተኛ የሆኑ ለረጅም ጊዜ በስነ ምግባር በምን የማይሉ ለረጅም ጊዜ ደግሞ ሀገሪቷን ያገለገሉ ግለሰቦች እዛ ላይ ተመድበው ለዚህ ለሽግግሩ ወቅት ሊሆኑ ይችላሉ። ምንም ችግር የለውም። እሱ በስምምነት የሚደረግ ነው። ዋናውና ወሳኙ ግን የሽግግር ሂደት ውስጥ የሽግግር አካል ወይም የሽግግር ምክር ቤት የሚባለው ነው። ይሄ ነው ዋናው ወሳኙ አካል። ይሄ እንግዲህ ከሁሉም የተውጣጣ መሆን አለበት። ዋናው ዓላማ የሽግግር ሂደት ዓላማ ከአምባገነን ስርዓት ወደ ዲሞክራሲያዊ ስርዓት ማሸጋገር ነው። በዛ ውስጥ ብዙ የሚሰሩ ስራዎች አሉ። የዚህ የሽግግር ተግባር ይሄ በነገራችን ላይ ሽግግር ከታሪካዊ አንፃር የሽግግር ጥያቄ አሁን አይደለም። ሁልጊዜ ከአምባገነን ኃይል ሲወድቅ ሁልጊዜ የሽግግር ጥያቄ ይነሳል። ግን ወደ ዲሞክራሲያዊ ስርዓት በእርግጥም መሄድ የሚቻለው ሁሉን አሳታፊ የሆነ ሁሉም ያለበት ሁሉም አይነት ችግሮች የህብረተሰቡ ችግሮች ተነስተው ማሰሪያና መቋጫ ሲባጅላቸውና ለወደፊት ደግሞ ለዲሞክራሲያዊ ስርዓት መሰረት የሆኑ ነገሮች ሲጣሉ ብቻ ነው። እና ይሄ በደርግም ጊዜ እኛ ጠይቀናል። ጊዜያዊ ህዝባዊ መንግስት ብለን ያልነው ይሄንኑ ነው። ይሄንን የሽግግር ሂደት እንዲያሟላ ነው። ግን ደርግ ጊዜያዊ ወታደራዊ አስተዳደር ደርግ ነው ምናምን በሚል ያቋቋመበትና ያው ያየነውን አይተናል። በወያኔም ጊዜ እንደዚሁ ወያኔ ለስሙ ለማስመሰያ የተወሰነ የራሱን ሰዎች እና አንዳንዶችም ደግሞ ይሄን ያህል ጉዳት አያደርሱም የሚላቸውን ግለሰቦች አሰባስቦ የሽግግር ኮንፈረንስ አካሂዶ ሽግግር መንግስት ብሎ ያቋቋመበት ነው። ራሱ በራሱ እንትን ያለበት ነው። ሁሉን አሳታፊ አልነበረም። ሁሉም ኃይሎች የተሳተፉበት አልነበረም። ነፃና ፍትሃዊ አልነበረም። ዲሞክራሲያዊ ማለትም መብት የሚጠበቅበትም አይነት ሂደትም አልነበረምና በዛ ሊጨናገፍ ችሏል። ያው አምባገነን ኃይል ወዲህ ሊመጣ ችሏል። ስለዚህ ያ እንዳይሆን አሁንም የሽግግር ሂደቱ ሁሉንም ኃይሎች ያሳተፈ፣ ሁሉም የፖለቲካ ኃይሎች፣ የሲቪክ ማህበራት፣ የሙያ ማህበራት እንደ ሰራተኛ ማህበር፣ የመምህራን ማህበር እና የመሳሰሉት፣ እንደ የብዙሃን ድርጅቶች እንደ ሴቶች ማህበር፣ ወጣቶች ማህበር ወይም ሌሎች እና ሰፊውን የህብረተሰብ ክፍል ብቻ የተደራጀውንም ያልተደራጀም ካለ ደግሞ በ representation እንዲሁም ደግሞ ከህዝቡም ክፍል አንዳንድ እንደዚሁ ያሉበት ሰፋ ያለ ኃይል የሽግግር ምክር ቤቱን አቋቁሞ እዛ ውስጥ ነው እንግዲህ ብዙ ነገሮች ቅድም ላልነው የጊዜ ሰሌዳ ውይይት እንዲካሄድባቸው፣ ድርድር እንዲደረግባቸው፣ ስምምነት እንዲካሄድባቸው የሚደረጉት። ከዛም ደግሞ ምናልባትም አሻሚ ከሆኑ ካሉም ደግሞ ወደ ህዝብ ወርደው ህዝብ ደግሞ በዛ ጉዳይ ላይ ተወያይቶ ተከራክሮ ሐሳብ ተሰጥቶት ምን ብሎት የሚበጀውን ሊመርጥ የሚችልበት ሁኔታ የመፍጠር ነው ይሄን የሽግግር ሂደት የምንለው። እንግዲህ እኛ መቼም አሁን ላለው የኢትዮጵያ ውስብስብ ችግር ይሄ ነው ብለን ነው የምናምነው። ይሄ ሰፋ ያለ አመለካከትን ይጠይቃል። ብዙ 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 ነገሮችን ይጠይቃል። ግን ወደዛ ከመግባቴ በፊት እነዚህ ጉዳዮች ምንድን ናቸው? በዚህ በሽግግሩ ሂደት ውስጥ ቀርበው ለውይይት እና ለድርድር ሊበቁ የሚችሉ ሀገራዊ ችግሮች፣ ሀገራዊ አጀንዳዎች ናቸው ብለን የምንላቸው ምንድን ናቸው ስንል በርከት ያሉ ሊሆኑ ይችላሉ። በርከት ያሉ ናቸው ይሆናሉ። ግን ዘርዝረንም ስለማንጨርሰው እንዲሁ ዋና ዋና ነገሮችን ብቻ፣ መሰረታዊ የሆኑ ነገሮችን ብቻ ላንሳ። At least ሶስት ናቸው። በሶስት አካባቢዎች እንትን የሚሉ ናቸው። አንደኛው ህገ መንግስት ነው። ህገ መንግስቱ ብዙ የሚያከራክሩ ናቸው። በሁሉ በህገ መንግስት ጉዳይ ላይ ሁሉም የኢትዮጵያ ህዝብ አንድ አይነት አመለካከት አለው፣ በህገ መንግስቱ ያምናል ማለት አይቻልም። እንደውም አሁን ላሉት ቀውሶች በተለይም ለዚህ በዘርና በቋንቋ ለሚደረጉ ክፍፍሎች እና የጥላቻ ቅስቀሳዎች መንስኤ የሆነው ይኸው ህገ መንግስት ነው ይባላል ነው። እና ይሄ ህገ መንግስት ደግሞ አወጣጡንም እናውቃለን እንዴት እንደወጣ ማለት ነው። ህዝብ ተወያይቶበት ነው፣ ህዝብ አስተያየት ሰጥቶበት ነው የሚለው ራሱ ይሄ ለማጭበርበር የመጣ ነው። ህገ መንግስቱ የወያኔ ህገ መንግስት ነው፣ እንደውም የወያኔ ፖለቲካ ፕሮግራም ነው የሚሉም አሉ። የተረቀቀውም ሜዳ ውስጥ ነው። ተግባራዊም የሆነው ደግሞ የኢትዮጵያ ህዝብ ታፍኖ በተያዘበት ነው። የወያኔው ኃይል ሙሉ በሙሉ ሀገሪቷን የተቆጣጠረበት፣ ወታደሩን ጭምር የያዘበት፣ ጸጥታውን የተቆጣጠረበት እና በዛ አይነት ሁኔታ ላይ ነው እንግዲህ ያረቀቁትም ሰዎች የወያኔ ሰዎች ናቸው፣ እናውቃቸዋለን። መዘርዘር አስፈላጊ ላይሆን ይችላል። ከዛም ደግሞ ወደ ተግባር ሲለወጥም ደግሞ በምን አይነት መንገድ ህዝብ በደንብ ሳይወያይበት፣ ሳይረዳበት፣ የተለያዩ አስተያየቶች ሳይቀርቡበት ውድድር የተደረገ የቀረበና የወጣ ህገ መንግስት ነው። እና ህገ መንግስቱ ራሱ ስናየው ያው የወያኔን ስልጣን ለረጅም ጊዜ ለማስቀጠል የታለመ ታልሞ የተደረገ መሆኑ ግልጽ ነው። ህዝብን እርስ በርስ በዘርና በቋንቋ በመከፋፈል አንድ በአጋጣሚ ኃይል ያገኘ ኃይሉን የተቆጣጠረ ቡድን ለረጅም ጊዜ እንግዲህ ስልጣን ላይ ሊቆይበት በሚችልበት ሁኔታ የተቀየሰ መሆኑ ይታያል፣ ይገባናል ማለት ነው። እና ይሄን እነዚህን እንግዲህ ሁኔታ ከተረዳን አሁን ህገ መንግስቱ ብዙ አወዛጋቢ ጉዳዮች አሉት። የአስተዳደር ክልሎች አንቀጽ 39 ራሱ የመገንጠል መብት የሚለው የአስተዳደር ክልሎች በቋንቋና ቋንቋን መሰረት ባደረጉ መሰረት መከለላቸው፣ ለዚህ የመንግስታዊ አወቃቀር ራሱ presidential ይሁን ወይስ parliamentary ይሁን፣ የፕሬዚዳንት ስርዓት ወይም የፓርላማ የምክር ቤት ስርዓት ይሁን፣ ምክር ቤት ስርዓት ከሆነ ደግሞ ውክልናው ምን አይነት ይሁን፣ ተመጣጣኝ ውክልና ይሁን ወይስ የአብላጫ ድምጽ የሚባልም አለ፣ የአብላጫ ድምጽ ይሁን፣ እነዚህ ነገሮች ሁሉ አከራካሪ ናቸው። Even በህገ መንግስት ውስጥ የተቀመጡት እንደ ሰንደቅ ዓላማ አይነቶች ሁሉ አሁን ጥያቄ ምልክት ውስጥ የገቡበትና አጨቃጫቂ ህዝብን ያከፋፈሉ ናቸው። የምርጫው ስርዓት ምን ይሆናል? እንዴት ይሆናል? የምርጫ ቦርድ እንዴት ይቋቋማል? ምን የሚሉት ነገሮች ሁሉ በዚህ ህገ መንግስት ውስጥ ያሉ ናቸው። እነዚህና ሌሎቹ እንግዲህ ሊነሱ የሚችሉ ነገሮች መፈታት መቻል አለባቸው።
ተከታዩን በረቡዕ ምሽት ፕሮግራማችን እናቀርባለን።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ ማለፉን ረስቶ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ ሕይወት እንደ ሸክላ።
የት አባቱ
ሞትም ይሙት።
ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ።
እባካችሁ ዘመዶቼ ስሞት
ሞትም አብሮኝ ይሞት፣
በሳቅ በደስታ ግደሉት፣
በሐሴት በደስታ ውገሩት፣
ከአጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ለሞት የልብ ልብ አትስጡት፣
ናቁት፣ አጥላሉት፣ አውግዙት፣
በሙሾ ግንን አትበሉት፣
በሞቴ እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ
ሞቴን በዘፈን ሞልቼ በዳንኪራ ሰበቃና በዘፈን ሆይታ አካትቼ
በሰርጌ ብቀበር ሞቼ
እጸድቅ ነበር ባትረሱ፣
በእንባ ውሌን ባታፈርሱ።
እባካችሁ ዘመዶቼ በሳቅ ጉዞ ፍታት ፍቱኝ፣
በሙሾ ዋይታ አታጅሉኝ። እናቴም ፊትሽ አይክሰል በእልልታ ብርሃን ይንበልበል።
በረፍቴ እንዳታፌዥብኝ፣ በሰርጌ እንዳታለቅሽብኝ፣
ገጽሽ በጭንቅ አይወረስ፣
ልብሽ በሐዘን አይላበስ፣
በሆድሽ ሞት አይጸነስ፣ እንባ ባይንሽ አይቋጠር።
የሞት ቅስሙ እንዲሰበር።
አዎን አደራ አደራችሁ የሞት ውሌን ተቀበሉኝ፣ ደስታዬን ተካፈሉኝ።
ለንስሐ ሞት አይደለም ለፍስሐ ዕረፍት አብቁኝ፣
በዶርዜ እስክስታ አስቀብሩኝ፣
በእልልታው ጉዞ አሳጅቡኝ፣ በጦሩ ችቦ አሳጥሩኝ።
ጭብጨባችሁ በስልት ይውረድ፣
ዛፍ ቅጠሉም አብሮ እስኪረግድ ሀገር ምድሩ ያቅራራ፣
ሐሴት ነው ይበል ጆቢራ።
ሰርጌ ነው ይምታ ዳንኪራ።
እንዲህ ስሜት ሲፍለቀለቅ ሲፈነደቅ ሲግል ሐሞት
ቱማታው ሲዋጥ በላቦት
ሆይታ በሆይታ ሲራኮት
ማሳለፊያ መግቢያ ሲያጣ ፍርሃት ገበናው ሲራቆት
መቃረቢያ ፍንጭ ሲያጣ በእልልታ ሲወገር ብሶት ብቻ ነው ሞት ራሱ የሚሞት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሞት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ካጥንቴ በታች ቅበሩት።
እባካችሁ ዘመዶቼ ስሞት ሞትም አብሮኝ ይሙት፣
በእልልታችሁ ግደሉት፣ በዳንኪራችሁ ውገሩት፣
ከአጥንቴ በታች ቅበሩት።
ነው ዘመዱን ሸኝቶት በጥርሱ ሽጋ ይዞ ሲሞት ምንድነው ማልቀሱ? የሌለው ዘመዱን ሸኝቶት በጥርሱ ሽጋ ይዞ ሲሞት ምንድነው ማልቀሱ?
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና የሀገር የመሬት አንቺ የደም ጎዳና መስሪያ ፋውቂና ስንቱ ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤቷ ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጎረፈብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው፣ ቁርሳቸው አለንጋ ጥይት ራሳቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስሪያ ፋውትተሽ፣ ተናገሪ ምድር መስሪያ ፋውትተሽ። የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቴና ከቀዩ ባንዲራ ማጭት ወይ መዶሻ ያልሄደ ፋብሪካ ያልገባ ወደ እርሻ ውሃሽ ተከፋፍሎ ምስማር ፈሰሰ መዶሻው ቀጥቅጦ ማረሻ አልሰራል።